የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ የተኩስ አቁም እንዲደረግ ጥሪ ማቅረባቸውን ተከትሎ ምክር ቤቱ በኢትዮጵያ በትግራይ ክልል ባለው ነባራዊ ሁኔታ ላይ የፊታችን ሐሙስ በዝግ ሊመክር መሆኑ ተሰምቷል።
የትግራይ ሁኔታን በተመለከተ የጸጥታው ምክር ቤት ስብሰባ እንዲያደርግ የጠየቁት ስድስት ሀገራት መሆናቸው የተነገረ ሲሆን አየርላንድ፣ ኢስቶኒያ፣ ፈረንሳይ፣ ኖርዌይ፣ ብሪታንያና አሜሪካ መሆናቸው ተመልክቷል። የጸጥታ ጥበቃው ምክር ቤት በትግራይ ጉዳይ ላይ ለምክክር ሲሰየም ይህ ለስምንተኛ ጊዜ መሆኑ ነው።
ያልተገባ የዋጋ ንረቱን ለመቆጣጠር የትርፍ ህዳግ ላይ መንግስት እንዲወስንና አስቸኳይ ምላሽ እንዲሰጥ የኢትዮጵያ ሸማቾች መብት ተቆርቋሪ ድርጅት ጥሪ አቅርቧል።
ድርጅቱ ለጋዜጠኞች በሰጠው መግለጫ እንዳስታወቀው በአሁኑ ወቅት ያለው የምግብና የሸቀጦች የዋጋ ንረት ከአቅም በላይ በመሆን የአብዛኛውን ዜጋ ኑሮ እየተፈታተነው ከመምጣቱ ባሻገር በኑሮ ውድነቱ ምክንያትም በርካታ ማህበራዊ ቀውሶች እየተከተሉ መሆናቸውን የገለጸ ሲሆን ችላ ተብሎ በዚሁ ከቀጠለ አሁን ካለው ችግር በላይ ዜጎችን ሊጎዳ እንደሚችል ገልጿል።
መንግስት ይህንን ጊዜ የማይሰጥ ችግር ለመፍታት የህግ ማዕቀፎችን ማሻሻል፣ የትርፍ ህዳጉን መወሰን፣ በሸማቹና በአቅራቢው መካከል ያለውን የገበያ ሰንሰለት ማሳጠር አማራጭ ሊሆን የሚችሉ ኩባንያዎች ወደ ገበያው እንዲቀላቀሉና የገበያ ስርዓት አልበኝነቱን ለመቆጣጠርም አላግባብ ዋጋ የሚያኖሩ ነጋዴዎች አስተማሪ በሆነ መልኩ በህግ የሚጠየቁበትን አሰራር መዘርጋት እንዳለበት ድርጅቱ አሳስቧል።
ሸማቾቹ ላልተገባ የዋጋ ንረት እንዳይዳረግ ከሚመለከተው ተቋም ጋር በጋራ እሰራለሁ፣ እንዲሁም ለሸማቾች ግንዛቤን መፍጠር ዋነኛው ዓላማዬ ነው የሚለው ድርጅቱ በግንቦት ወር 2013 ዓ.ም መቋቋሙን ያስታወቀ ሲሆን የሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ሰዎች ይህንን ጉዳይ በትኩረት በመስጠት ችላ ባለማለት የየራሳቸውን ኃላፊነት እንዲወጡም ጥሪ አቅርበዋል። ዘገባው የሪፖርተራችን ውቢት ያደርጋለሁ።
በተያያዘ ዜና በመዲናይቱ የተደበቁ ምርቶችን ተመልክቶ ጥቆማ ለሚሰጠኝ ማንኛውም አካል ማበረታቻ ሰጣለሁ ሲል የአዲስ አበባ አስተዳደር ተናግሯል። ከተማ አስተዳደሩ ይህንን ያስታወቀው ያለ አግባብ የዋጋ ጭማሪን ለመከላከልና እርምጃ ለመውሰድ የተዋቀረው ግብረ ኃይል ያከናወናቸውን ተግባር በገመገመበት ወቅት ነው።
በዚሁ ጊዜም ግብረ ኃይሉ የተወሰኑ ሸቀጦች ላይ የዋጋ ልውውጥ መመልከቱንና በአንዳንድ አካባቢዎች የተደበቁ ምርቶችን አግኝቻለሁ ያለ ሲሆን ይህንንም በተመለከተ ጥቆማ ለሚሰጡኝ አካላት የማበረታቻ ስርዓት እዘረጋለሁ ብለዋል።
የዋጋ ጭማሪውን ለመከላከልም ቁጥጥሩን አጠናክሬ ይቀጥላሉ ያለው አስተዳደሩ አቅርቦትን በተመለከተ ደግሞ ምርት በብዛት ወደ ከተማ ማስገባትን ጨምሮ የገበያ ቦታዎችን የማስፋት ስራዎች ላይ በትኩረት እሰራለሁ ብሏል። መረጃውን ያገኘነው ከከተማ አስተዳደሩ ፕሬስ ሴክሬታሪያት የማህበራዊ ትስስር ገጽ ላይ ነው።